አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? ዛሬ በጣም ገራሚ ሶስት ታሪኮችን ይዤላችሁ መጥቻለሁኝ። አንዱ በውሻው ምክንያት የሰለመው ገራሚ ታሪክ፣ ሁለተኛው የግመሏ ታሪክ፣ ሶስተኛው የየቲም አሳዳጊዋ ታሪክ። አብራችሁኝ ቆዩ። ወደ እስልምና የመጣሁበት መንገድ ትንሽ ላጫውታችሁ። ውሻዬ ሞተ። ተበሳጭቼ ነበረ። እወደው ነበረ። አንድ ጓደኛዬ ነበር፣ በካንሰር ተይዞ ነው የሞተው። በዝግታ ሲሞት አይቼዋለሁ። 8 ወር ይሆነዋል። ከዛን ጊዜ ጀምሮ ነው ማሰብ የጀመርኩት። በቃ ይሄ ነው ህይወት ማለት ይሄ ነው። እንወልዳለን፣ እንበላለን፣ ቲቪ እናያለን፣ እንሞታለን። በዚህ ትንታኔ አልረካሁም ነበረ። ጥያቄ መጠየቅ ጀመርኩኝ። ለራሴም አልኩት እውነተኛ መንገድ ፈልጌ ማግኘት አለብኝ። ጓደኛዬን አወራሁት፣ ክርስቲያን ጓደኛዬን። ሁሉንም ሃይማኖት መረመርኩ፣ ግን የምፈልገውን ነገር ማግኘት አልቻልኩም። ምን ምን መረመርክ አለኝ። ክርስቲያን፣ ቡዲዝም የመሳሰሉትን አልኩት። ታዲያ አንድ ነገር ረስተሃል አለኝ። አይ አይመስለኝም፣ ሁሉንም አይቼዋለሁ አልኩት። እስልምናን አለኝ። ኢስላም ኢስላም አሸባሪ አይደሉ እንዴ? እስልምናን አልመረምርም፣ እብዶች ናቸው፣ አይሆንም አልኩት። ግን የኋላ ኋላ አልሐምዱሊላህ አንድ ቀን ወደ መስጂድ እየሄድኩኝ ራሴን አገኘሁት። መኪናዬን አቆሜ መግባት አስጨንቆኝ ነበረ፣ ይፈነዳል ብዬ ሳስበው ማለት ነው። ወደ በሩ ተጠጋሁ፣ አካባቢውን ቃኘው። ማንም እንደሌለ ሳውቅ ተረጋጋሁ። አቡ ሀምዛ ከበር ወጣ። ይሄ ነው በቃ አልኩኝ። በቃ መሞቴ ነው አልኩኝ። መጠየቅ ወደምፈልጋቸው ጥያቄዎች ሄድኩኝ። መስጊድ ካሉ ወንድሞች ጋር ተቀምጬ ይሄ ነገር አልገባኝም ብዬ ስጠይቅ በራሳቸው አመለካከት አይመልሱልኝም። ሁሌም ቢሆን ቁርአንን ያነሱና ይከፍቱታል። የቱ ጋር እንደሆነ በደንብ ያውቁታል። ገጹ 142 ይሄ ነው። ይኸውልህ አንብበው። አንብቤው አነበውና እገረማለሁ። የመጀመሪያው እሳቤ የነበረው ወደዚህ ስመጣ ነገር ግን በተቃራኒ ሆኖ አገኘሁት። ቆምኩኝና ለራሴ እንዳልኩት ጊዜው ደርሷል፣ በቃ ከአላህ ጋር ማታ ንግግር ይኖረኛል። አላህ ሆይ እኔ ካንተ የምፈልገው በቃ የሆነ ምልክት እንድታሳየኝ ነው። ማንኛውም ነገር ስጠብቅ ነበር፣ የመብረቅ ብልጭታም ቢሆን። ከዛም ጀምር አልኩኝ፣ ጀምር አልኩኝ። ምንም ነገር አልተፈጠረም። ምንም ነገር። በጣም ተበሳጨው። አላህ ይሄ ነው እድልህ አልኩ። እዚህ ነኝ፣ እየጠበቅኩህ ነው። የታለ ምልክቱ? ቁርአን ገለጽኩ ካቆምኩበት ቀጣዩን ገጽ። ሱብሃን አላህ፣ ያነበብኩት አንቀጽ ለእናንተ ምልክት በቂ ምልክት አላሳየናችሁምን? ወደ ሰማይ ተመልከቱ፣ ኮከቦች፣ ምድር፣ ባህር። ለሚያውቁ ሰዎች እነዚህ ምልክቶች ናቸው። ሱብሃን አላህ፣ ዓለሜ ተቀየረ። ቁርአን ላይ ማፍጠጥ ጀመርኩኝ። በቃ ተደናግጫለሁ፣ ማመን አልቻልኩም። በአካባቢ ሁሉ ተአምር ከቦኝ ምልክት መጠየቄ። በአካባቢ ሁሉ ተአምር ከቦኝ፣ ፍጥረት ካለ ፈጣሪ አለ ማለት ነው። ቁርአንን ዘጋሁትና የሚገርም እንቅልፍ ተኛሁ። በቀጣዩ ቀን ቀጥታ ወደ መስጂድ ሄድኩ። አልሐምዱሊላህ በድጋሚ አቡ ሀምዛ እዛው ነበር። በቃ ዛሬ ሙስሊም ትሆናለህ አለኝ። መስጊድ ውስጥ ስገባ ብዙ ሰዎች ወደ ውስጥ መግባት ጀመሩ። ያ ሌሊት 1000 ሰው ነበረ። ለካስ የመጀመሪያው ረመዳን ሌሊት ነበር። ከሰዎች ፊት ቆምኩኝ። እውነቱን ለመናገር የጺም ባህር ነበር የሚመስለው። ቃሎቹን ማለት ጀመርኩኝ። ፍርሃት የሚባል ነገር ከሰውነቴ ተወገደ። አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱሉላህ። ሁሉንም ወንድሞች መጮህ ጀመሩ። ተክቢር፣ አላሁ አክበር። የሆነ ነገር ያጠፋው ነበር የመሰለኝ። ለዛ ትንሽ ወደ ኋላ አልኩኝ። ሁሉም ወደ እኔ መምጣት ጀመሩ። አይሆንም፣ እሱ ያለውን እንዳልኩኝ እርግጠኛ ነኝ።
እኔን ማቀፍ ጀመሩ፣ መሳም ጀመሩ። በዛ የሚያክል ሰው በህይወቴ ታቅፌም ተስሜም አላውቅም። ወንድማማችነት ምን ያህል እንደነበረ በሰውነቴ በሰዎቹ እንባ ይታይ ነበር። ሱብሃንአላህ፣ በእኔም ላይ ነበረ። ወደ ቤቴ በጣም ደስ በሚል ሁኔታ ተመለስኩ። ሁሉም ሃይማኖቶች እንዲመረምሩ መክራቸዋለሁ፣ በተለይ እስልምና። ይሄን ማለት እፈልጋለሁ። ከምወደው አንቀጽ ውስጥ አንዱን ልንገራችሁ ልጨርስ። በሃይማኖት ማስገደድ የለም። ቅኑ መንገድ ከጠማማው በእርግጥ ተገለጸ። ሱረቱል በቀራ።
ምን ይላል? ሱቅ ገባሁኝና ሙዝ ስንት ነው፣ ቱፋህ ስንት ነው ብዬ ጠየቅኳል። ቱፋህ በ12 ሙዝ ደግሞ በ10 ነው አለኝ። የነገሮችን መወደድ እየገረመኝ እያለ ከባለሱቁ ጋር እያወራውኝ እያለ አንድ ሴት ገባች፣ ባልቴት ገባችና ባለሱቁን ሙዝ ስንት ነው፣ ቱፋህ ስንት ነው አለችው። 3 ብርና 2 ብር አለ። ይሄኛው ደነገጠ። ቅድም የተነገረው 12 እና 10 ነው። ለሷ ደግሞ 2 እና 3 ምንድን ነው ጠቀስኩት አለ። ባለሱቁ ቶሎ ብዬ ይሄን ሰውዬ መገረሙን ስላየው ምልክት ሰጠውት አለ፣ ምንም እንዳይናገር። እናም ሴትየዋን በስርዓቱ ካስተናገዳትና በደስታ እየፈነደቀች ከሄደች በኋላ ስማኝ አለው ወንድሜ፣ እቺ የምታያት ሴትዮ የአራት የቲሞች እናት ነች። በጣም የሚገርመው ደግሞ የአራት የቲሞች እናት መሆኗ አይደለም አለ። ምንም አይነት ነገር ከሰው እጅ አትጠብቅም አለ። በአላህ ስብሓነሁ ወተዓላ ተመክታ ያላትን የምታገኘውን ገንዘብ እያብቃቃች እነዚህ የቲሞች በስርዓቱ ለማሳደግ፣ እነዚህ የቲሞች ደስተኞች ለማድረግ ትጥራለች፣ የምትችለውን ሁሉ ታደርጋለች። እናም ይሄንን ስለማቅ እሷ ደግሞ ከዚህ በፊት እርዳታ ላደርግላት ፈልጌ እምቢ ስላለች ባህሪዋን ስለማውቅ አሰብኩኝ አሰብኩኝ አሰብኩኝና እቺን ሴት እንዴት መርዳት አለብኝ የሚለውን፣ እንደገና ደግሞ እሷ ከሰው እጅ ምንም የማትቀበል መሆኗን ባወቅኩኝ ጊዜ ይሄንን ዘዴ ተጠቀምኩኝ አለ። ዋጋውን በማውረድ ተመልከት፣ ይሄ ሰው ምን እንዳደረገ ሱብሃንአላህ። አወረደላት ዋጋውን፣ ዋጋውን ዝቅ አደረገላት። እሷ ግን ትክክለኛ ዋጋው መስሏት ነው። እናም ተደስታ ሄደች። አንደኛ ይሄ ባለሱቅ ኸይር ሰራ፣ አላህ ስብሓነሁ ወተዓላ ዘንድ ያደረገው ሰደቃ ኢንሻአላህ ተቀባይነት ያለው ነው። እንደገና እሷ ደግሞ ሴትየዋ የሰው እጅ ምንም ያለ መቀበሏን ስላሰበች በደስታ እየፈነደቀች የቲሞቿን ለማስደሰት ወደ ቤቷ ተመለሰች። ምን ይላል ባለዚህ ሱቅ? ወላሂ ይላል፣ እሷ መታ በገዛች ቀን የማገኘው ትርፍ እጥፍ ድርብ ነው አለ። ሱብሃንአላህ፣ አልጀዛ ምን ጅንስ አልዐመል። የምታደርገው ደግ ስራ አላህ ሱብሓነሁ ወተዓላ ብድሩን ይመልስልሃል። የምትሰራውን ስራ አላህ ሱብሓነሁ ወተዓላ ብድሩን በዚያው አይነት ይመልስልሃል። እናም ውድ ወንድሞቼ፣ ለሰው ለምስኪን ስንሰጥ ደስተኛ መሆን ያለበት ሰጪው ነው። ምክንያቱም አላህ ሱብሓነሁ ወተዓላ ዘንድ የሚያስቀምጠው ነገር በማግኘቱ። አንተ ባትሰጠው ለዚህ ምስኪን፣ ለዚህ ድሃ፣ ለዚህ ባለ ጉዳይ አንተ ባትሰጠው ሌላ ሰው ይሰጠዋል። እናም ባለ ጉዳይ እሱ አይደለም አንተ ነህ ማለት ነው። ባለ ጉዳይ እኔና አንተ ነህ፣ እኔና አንቺ ነን ባለ ጉዳዮች። ስለዚህ ጉዳያችንን ፈልገን ምርጥ በሆነ ያ የምንሰጠው ሰው ምንም ሳይሰማው፣ ዝቅተኝነት ሳይሰማው፣ ድህነቱ ሳይታወቀው ወይ ደግሞ ሀጃው ሳያስጨንቀው የምንሰጥበትን እንደዚህ አይነት ምርጥ የሆነ ዘዴ መፍጠር ወላሂ ልዩ ስራ ነው። እናም ወንድሞቼ እኔንም እናንተንም አላህ ስብሓነሁ ወተዓላ ደግ ከሚሰሩት ያደርገን። አሁን ልክ እንደዚህ ባለ ሱቅ አላህ ስብሓነሁ ወተዓላ ብሎ ልባችንን የሚያውቀው፣ ንያችንን የሚያውቀው፣ ኢኽላሳችንን የሚያውቀው አላህ ስብሓነሁ ወተዓላ እንደዚህ አይነት ምርጥ ስራ ያግራልን። ለዚህ አይነት ምርጥ ስራ መንገዱን ይክፈትልን። ለዚህ አይነት ልዩ ስራ አላህ ስብሓነሁ ወተዓላ የዛ ሰዎች ያደርገን። እናም እንበርታ፣ እንደዚህ አይነት ልዩ የሆኑ ስራዎችን ለመስራት እንሞክር። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ወላሁ አዕለም።
وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። وجزاكم الله خير። Share አድርጉ፣ like አድርጉ፣ ለወንድሞቻችሁ ድረስ የሰራችሁት። السلام عليكم ورحمة الله። ይሄ የምትመለከቱት ግመልና ይሄ ሰውዬ ታሪካቸው እንዴት መሰላችሁ? ይሄ ግመል የዚህ ሰውዬ ነበረ። ይሄ ሰውዬ ከዕለታት አንድ ቀን ያው እንግዲህ ደግ ይውልለት የነበረ ግመል ነው። ሸጠው። ይህን ግመል በሸጠው ጊዜ ተለያዩ። ከረጅም ጊዜ በኋላ ይሄ ግመል ይህን ሰውዬ ጋር ተገናኙ። ግመሉ በምታዩት መልኩ ሰውየውን እቅፍ አድርጎ አልለቅም አለ። እንደውም ሰውየው ምንድን ነው የሚለው? ራሱን ሊሰት እኮ እየተቃረበ ነው እያለ ነበር። እንግዲህ ከፍቅር ከናፍቆት የተነሳ ይሄ ሰው ልጅ ታዲያ ለምን አንዱ አንዱን ይጠላል? ለምን አንዱ አንዱን ይመቀኛል? ፍቅር መለዋወጥ፣ ውዴታ መለዋወጥ፣ ደግ ለአንዱ አንዱ ለአንዱ ማድረግ እየቻለ አላህም የሚወደው ይሄንን ነው። ነቢም ደግሞ ሰለላሁ ዐለይሂ ወሰለም ያሉን የውመል ቂያማ ለእኔ ቅርበት የሚኖራቸው ስነ ምግባራቸው ያማረ ነው ብለዋል። ጀነት ውስጥ ማለት ነው። እናም ረቢ ስብሓነሁ ወተዓላ ስነ ምግባራቸውን ካሳመረላቸው መካከል ያደርገን። ያ ረብል ዓለሚን ያ ሐዩ።
እሺ ውድና የተከበራችሁ ተመልካቾች፣ የዛሬው ቪዲዮዎች ይህንን ይመስላል። በጣም ደስ የሚል ቪዲዮ ቆይታ ነበረ ማለት ነው። ሌሎችም ከተመቻችሁ share አድርጉ፣ like አድርጉ። ለቻናል አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ለቻናላችን አባል ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሰላም አለይኩም።